እኔም እኮ አፈቅረዋለሁ።
ምን? ማትረቢ ማትረቢ ነሽ። ደደብ። ዮሐና፣ አንድ ነገር ልንገርሽ፣ በህይወትሽ ትልቅ ስህተት የሰራሽው ብሩክን ያፈቀርሽው ቀን ነው። ብሩክ ልብ ውስጥ የገባሽ መስሎሽ ከኔ ህይወት ውስጥ ወጣሽ። ጠላሁሽ፣ እጅግ በጣም አምርሬ ጠላሁሽ፣ አስጠላሽኝ። ዓይንሽንም ማየት አልፈልግም፣ ግን የቤተሰቦች አደራ ብዬ ነው ዝም ብዬ አብሬሽ ቁጭ አልኩት። በጣም ነው የተጠየፍኩሽ፣ በጣም ነው ያስጠላሽ። በጣም ትልቅ ስህተት በህይወትሽ ሰርተሻል። ትልቅ ስህተት። ማይነካ ነገር ነካሽ፣ ማይደፈር ነገር ደፈርሽ። ቃል ያ ሁሉ ደግሞ ለአንቺ አደጋ ነው። አደጋ፣ ትልቅ አደጋ ውስጥ ነሽ ያለሽው።
ቆይ አንቺ ምን አይነት ሴት ነሽ?
Okay፣ ሌላስ?
ምን አድርጌሽ ነው ይሄን ያህል?
በህይወቴ መተሽ ሆኛ
ዮሐና እኮ ነኝ። ለአንቺ ህይወቴን አልሰስትም ትይኛል ነበር።
ድሮ ድሮ ማንነትሽን ሳላውቅ፣ ግን ዛሬ በማልደራደርበትና በምወደው ሰው መጣሽብኝ። እኔ ድሮ ለአንቺ ነበር ህይወቴ የምሰጠው። ዛሬ ግን ህይወቴን ለምሰጠው ሰው፣ ህይወቴን ልሰጠው ከተዘጋጀውለት ሰው ማልደራደርበትን ነካሽብኝ። ማልደራደርበትን አየሽብኝ። ማልደራደርበትን ከጀልሽብኝ።
እንዳንቺ አይነት እህት የለኝም።
እስከ ዛሬ ያለኝ ብለሽ ነበር የምታስቢው? ከህይወቴ ውስጥ እኮ ከወጣሽ ቆየሽ። ከጠላሁሽ እኮ ቆየሁ። የጠላሁሽ ገና ድሮ ብሩኬን ስታይ ነው። ገና ድሮ ብሩኬን ስትነኪብኝ፣ ገና ድሮ ህይወቴን ስትበጠብጪው፣ ገና ድሮ ተስፋዬን ስታጨልሚው ነበር የጠላሁሽ።
ምን የሰራ ነው? ምን ነው ደበቅከው?
አልደበኩትም።
እንዳላየው ደግሞ PC ም እዚህ ጋር ተሰብሯል።
ስማ
ወይ
ቃል መታ ነበር ታውቃለህ?
ኧረ እባክህ ለምን?
የምር። ከዚህ በኋላ ምንም የምትለውጠው ነገር የለም፣ አርፈህ ተቀመጥ አለች።
ኧረ እባክህ።
የምር አሁን ይሙት ዮሐናን ከሆነ የምታስበው ዮሐና ለአይንህ ትናፍቃለች ነው ያለች። ለአይንህ ዮሐናን ለማየት አይንህ ይንከራተታል፣ አይንህ ይናፍቃል አለች።
ይቺ ሴትዮ ምን አስባ ነው ግን? ታፈቅራለች ማለት ነው? አሁን የያዛት የፍቅር አባዜ ያለቀቃትም እንዴ?
እኔ ታዲያ ፍቅር በእንደዚህ አይነት ሁኔታ ይሆናል እንዴ? ፍቅር እኮ ከአንድ ወገን ብቻ አይደለም። ፍቅር ከሁለት ወገን ሲሆን ነው የሚያምረው አይደለም? አለበለዚያ እኮ በአንድ እጅ ማጨብጨብ ነው የሚሆነው። እኔ አላፈቅርሽም እያልኩ እየነገርኳት እሷ ብቻዋን ብታፈቅረኝ ከመጎዳት ውጭ ምንም የምታተርፈው ትርፍ የለም። ደግሞ ዮሐናን ከኔ በማሸሿ እሷ አንዳች የምታገኘው ጥቅም የለም፣ እህቷንም እኔንም ከመጉዳት በስተቀር። ቃል ደግሞ እንደዚህ ሰውን የምትጎዳ ሴት ነች ብዬ በጭራሽ አስቤም አልሜም አላውቅም ነበር።
እሱን የማስቤም አላውቅም ነበረ፣ ግን ከባድ ነው ብቻ።
ቢያንስ እንኳን እሺ እኔን ታፈቅረኛለች ልበል፣ እኔ ሌላ ሴት አፍቅሬ እንዳያት አትፈልግም ልበል። ቢያንስ እህቷ አታሳዝናትም? እህቷ እኔን አፍቅራ እንዲህ ስትሰቃይ አታሳዝናትም? ትንሽ ስጋው አይደለችም?
ምናልባት ለእሷ እንደማታፈቅር ነግራት እየነገረቻት ሊሆን ይችላል።
አይመስለኝም።
ታዲያ ምን ሊሆን ይችላል?
በጣም ግራ እየገባኝ ነው ያለው። እኔ የምሬን ነው የምነግርህ ታውቃለህ። እኔ ይሄ ያሳለፍነው የኔና የዮሐና አጭር የፍቅር ታሪክ
ከባድ ነው ብቻ ምን እንደምል ራሱ እኔ ግራ ገባኝ።
አየህ እንትን እየመሰለኝ ነው ታውቃለህ።
ምን ልበልሽ?
ይሄ ዝም ብሎ አማርኛ ፊልሞች አሉ አይደለም ተከታታይ ምናምን፣ እንደዛ እየመሰለኝ ነው ያለው። Serious ነው የምነግርህ። God።
እውነትም ያስብላል።
ወይ ቃል ብቻ ነገሮች ይስተካከላሉ።
እሺ አንተ ምን እያሰብክ ነው? ሌላውን ተው። እኔ ስለ እነሱ የሚያገባኝ ነገር የለም። እኔ የአንተ ጭንቀት ብቻ ነው ግራ እያጋባኛል። እሺ አሁን ምን አሰብክ?
ምን አስባለሁ? ኧረ ቃልዬ እባክሽ ቶሎ ውጪ።
ጨርሻለሁ።
መውጣት እንችላለን። ምን ነው ዮሐና እኮ ሄዳለች የለች።
ኧረ ቃልዬ ሌላ ነገር አታስመስዪው። ከጓደኛዬ ጋር ልሄድ ነው የመጣሁት።
በጣም።
ወይ።
መልቀቂያ ላስገባ ነው እባክሽ።
የምን መልቀቂያ?
የስራ መልቀቂያ።
ከዚህ ሴት ልገባ?
ከዛ ሌላ ሀገር።
ከዛስ?
ከዛ በኋላ አንቺን ይዤ ብን ብዬ መጥፋት።
ምን?
እየቀለድኩ አይደል?
እርሳው።
ለምንድን ነው ግን ሁሉ ጊዜ የሆነ ሀሳብ ስመጣ አንቺ ከኔ against የምትሆኝብኝ? ምን ነው የተሳሳተው? ታፈቅሪኛለሽ፣ አፈቅርሻለሁ አይደል? በእኔና በአንቺ መካከል በርካታ እንቅፋቶች እየተፈጠሩ ነው ያሉት። ምን አለበት እኔና አንቺ ሌላ ቦታ ሆነን አብረን በሰላም በፍቅር ብንኖር ምን ችግር አለው?
ሀሳብ ልክ አይደለማ። ምን ማለት ነው? ቤተሰብ ያላትን ልጅ አንጠልጥለህ እሄዳለሁ ስትል?
እንቅፋቶች ምናልባት አንቺን ሊያጠነክሩ ይችላሉ። እኔ ግን አልቻልኩም። ይኸው እንቅፋቶቹ በጣም ከበዱኝ። የምሬን ነው የምልሽ፣ በጣም አልፈሰፈሱኝ በቃ።
ስለዚህ ጥሩ ነዋ፣ እንቅፋት ያጠነክራል። እኔ አላፈቅርህም አላልኩም፣ ግን ገና ለመማር እዚህ ከመጣ ወራት የማይሞሉኝ ልጅ አንተን ተከትዬ ከዚህ ሀገር ስሄድ ትንሽ አይምሮ
እባክሽን በመጥፎ ነገር አትረጅብኝ። አዎ ቤተሰብ ያሳደገች ልጅ ነች። በጣም በስርዓት እንዳደግሽ እኮ ታስታውቂያለሽ። That's why I love you። ለዛ እኮ ነው የወደድኩሽ የኔ ቆንጆ። በእናትሽ።
ቆይ እንዴት ነው የምታስበው? እህቴ ሙሉ ዘመን እንኳን ተቀምጣ እንደዚህ ያላደረገች ልጅ ለማስተማር ልጃቸውን ልከው እኔ እንደዚህ ሆኜ ሲያገኙ ምን ይላሉ ቤተሰቦቼስ?
ለምን ቤተሰብ ጋር ሽማግሌ አንልክም? እሺ።
ኧረ ብሩክ፣ ኧረ እባክህን፣ ኧረ እባክህን ስሜታዊ አትሁን።
መቼ ነው በድብቅ? እኔ እኮ እሱ እኮ ነው የሰለቸኝ።
ለምንድን ነው ሁል ጊዜ ችግር የምትፈጥረው? እኔ አልሄድም። እርሳው፣ እሺ እርሳው።
የሆነ ውሳኔሽ?
አዎ የመጨረሻም የመጀመሪያም ውሳኔ ልንገርህ፣ አልሄድም የትም።
እሺ አስቢበት ግን።
ወይኔ እኔ አስቤበት ጨርሻለሁ። እኔ አንድ ነገር አንዴ ነው የማስበው፣ በቃ ከዛ እረሳዋለሁ። እንዴ ብሩክ በጣም
የምር መስሎክ ነው? አዎ። አይ ትንሽ busy ሆኜ ነው። አዎ እንጂ እንዴ እጠፋለሁ። ማን አለኝ ከእናንተ ውጪ? ኧረ አይምሰልክ አይምሰልክ፣ ምንም የሚደብር ነገር የለም። ወይሽ ናሆሜ ደግሞ አንድ ነገር ከያዝክ በቃ ልክ ነው። የጓደኝነትህን ነው፣ ግን እንደምታስበው አይደለም። እውነት አሀ፣ እሱማ እናንተ የምትመጡበት ቤት አይደል እንዴ? ያው ስላልተመቻችሁ አይደል ሰሞኑን የጠፋችሁት? እኔም ለዛ እኮ ነው። ያው ትንሽ father ንም እያመመው ስለሆነ አንዳንድ ነገር ወደዛ መላክ ማስጨረስ ምናምን ስላለብኝ ነው። አዎ አረ እንገናኛለን። እሺ እሺ ናኦሚ ቻው። እሺ እሺ ቻው።
ብሩኬ ዛሬ እኮ ቃል ጋር ሄጄ ነበረ።
ምን ነው ታዲያ አልክ? በጣም ዘገየህብኝ ስታወራ። እሺ ምን አለች?
ገርሞኝ ነዋ። ቆይ እኔ የምሄደው ሌላ ቃልዬ ጋ፣ አንተ የምትሄደው ሌላ ቃልዬ ጋ ነው እንዴ?
አልገባኝም።
ስንት ቃልዮች ነው ያሉት?
ምን አይነት ጥያቄ ነው የምጠይቀኝ? አሁንም አልገባኝም።
አንተ ቃልዬ ጋር ሄድኩ ብለህ የምታወራኝ ወሬ ሌላ ወሬ ነው። እንደዛ አለችኝ፣ እንደዛ አለችኝ፣ እንደዛ አለችኝ ነው። እኔ ጋር ሲሄድ፣ እኔ ደግሞ ሲሄድ ቃልዬ ጋር የምታወራኝ ሌላ ነው።
ለምን ሄድክ አንተ ቃልዬ ጋር?
እንዴ እኔማ ሄጄ ለምንድን ነው ከብሩኬ ጋር ሰላም ለምን አትፈጥሩ ምናምን እንዴ ከብሩኬ ጋር ምን ሆነናል ምናምን ብላ ነገረችኝ። እንዴ አንተ ደግሞ እዚህ ቃል እንደዛ አለችኝ፣ ቃል እንደዛ አለችኝ። ስንት ቃልዮች ነው ያሉት ግን?
ቃልዬ ኃይለኛ mind game ጀምራለች ማለት ነው። ናሆሜ ሙት ነው የምልህ፣ ብሩኬ ይሙት። ቃልዬ መታ የተናገረችኝ ነገር ሌላ ነው። እማላቃት ቃልዬ ነው ሆናብኝ የነበረው።
እኔ ጋር ማስመሰል ታዲያ ለምን አስፈለገ?
እኔ እኮ ግራ የገባኝ ሁለት ናቸው ወይ ልልም እኮ የቻልኩት እንደዚህ ነው።
እሱ እኮ ነው አሁን እያስፈራኝ ያለው ነገር እሱ ነው። ቃልዬ ምን አስባ ነው? ቃልዬ የሆነ ነገር እያሰበች ነው። ናው
ኧረ ማስመሰል የምር በጣም ከባድ ሰው ነች እሷ ከሆነች። እንዴ
ምን ሆነ?
እሷ ከሆነች ልበል እንጂ ምክንያቱም ለእኔ የተለያዩ ሁለት እየሆነብኝ ነው።
ሁሉንም ነገር በቅርቡ የምንደርስበት ይሆናል።
ኧረ ቃልዬ፣ ኧረ ቃልዬ፣ ኧረ ቃልዬ፣ ኧረ ቃልዬ እንዴ እዛ እኛ ከብሩክ ጋር ምን ሆነናል ምናምን እንዴት እንደሸፈነችልኝ እኮ በቃ ፈገግ ብላ ምናምን ነው እኮ የነገረችኝ። እኔ ራሱ እንዲህ ምን ሆኖ ነው ብሩኬ እንደዚህ የሚለው እሷ እንደዚህ ካለች ብዬ ስመጣ ደግሞ አንተ የምትለኝ ደግሞ ሌላ ነው። ምንድነው እየተፈጠረ እየተካሄደ ያለው?
ተው እሱን እርሳው።
እውነትም ትልቅ game አለ እዚህ መሀል።
ስልክሽ እየጠራ እኮ።
አይቼው።
ማን ነው?
ይሳቅ ነው።
እና ለምን አታነሺው?
ለምን አነሳለታለሁ?
ምን ማለት ነው? ለምን አነሳለታለሁ?
ቃል ብዙ ጊዜ ተነጋግረናል አይደል? አንቺ እንደምትይው እኔ ከይሳቅ ጋር መሆን አልፈልግም። ከብሩክ ጋር የለየሽኝ ከይሳቅ ጋር እንደሆን ነው እንዴ?
ብሩክን ስታገኙ ይሳቅ አስጠላሽ አይደል?
እንደዛ አይደለም። ከይሳቅ ጋር እኮ ድሮ ነው።
ነው እንጂ።
እማዬን ለምን አትጠይቂያትም? ቆይ አንቺ
እማዬ እኮ እንደዚህ አይነት ወሬ ምናምን ምናምን አትወድም። ጀግና ሴት፣ ገና ስንት ስራ ያለባት ስንት ነገር የሚጠብቃት ሴት ናት። ቁጭ ብዬ ደግሞ ይስሐቅ ምን ሆነ ዮሐና ምን ሆነች ምናምን እያልኩ ዝባዝንኬ እንደጠይቃት አስበሽ ከሆነ ተሳስተሻል። አንሹ፣ ድጋሚ እየደወለ ነው። አንሹ። ምንድን ነው የምትጽፊለት?
ዘግቼው ነው ስልኩ።
ብሩክ ቢሆን ተንገብግበሽ ታነሺ ነበር አይደል?
ቃል ብሩክና እኮ ይሄ ሰውዬ በጣም የተለያዩ ሰዎች ናቸው። እንዴ
ሰው እንዴት የትላንቱን ይጠላል? ገና ለገና ዛሬ በአፉ ስለደለለሽ
አይደለም።
ቆይ አስተማሪ ሲሆን ማለት በቃ አስተማሪ ስለሆነ እንዴት አድርገሽ ክበሹ ነው?
ቃል እኔ የሰው ማንነት በላይኛው ምናምን አላይ።
አየሽ እንጂ።
ውስጡ ንጹህ ቢሆንም ይሳቅንም አብሬ ይሆን ነበር። ግን ይሳቅ እንደዚህ አይነት ሰው አይደለም።
ጭራሽ ስልክ ትዘግብ። በጣም የምትገርሚ ልጅ እኮ ነሽ። በጣም በጣም በጣም።
ናሆም የመልቀቂያ ወረቀት ላስገባ ነው።
የምን መልቀቂያ? ወዴት ልትሄድ?
ሌላ ሀገር ልሄድ ነው። ግን ብቻዬን አይደለም።
እሺ
ዮሐናን ይዣት ነው የምሄደው።
እየተባባሰ አንተ ልጅ ያማል ግን።
ደግሞ ምንድን ነው የሚያመኝ?
ኧረ ተው እያሰብክ እያሰብክ ግን ተው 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 እያሰብክ ብሩኬም እየሆንክ ያለውን ነገር ታውቀዋለህ።
እሺ ምን ሆንኩ ደግሞ?
እባክህ እባክህ ብሩኬ፣ ይሄ የማይሆን ሀሳብ ነው። የማይሆን ሀሳብ አታንሳ።
ምኑ ነው የማይሆነው?
ያሰብከው ሀሳብ ይሄ የተሳሳተ ሀሳብ ነው እያራመድክ
እኔ ዮሐናን ይዤ ሄጄ ከዮሐና ጋር መኖር አልችልም? አቅም የለኝም ወይ?
ይኸውልህ፣ ከዚህ የተሻለ በጣም ብዙ ሀሳቦች አሉ።
እኮ አምጣልኛ።
ይኸውልህ ዮሐና ያንተ ከሆነች ምንጊዜም ያንተ ነው ልትሆን የምትችለው። ይዞ መጥፋት አይጠበቅብህም። ገባህ? እያንዳንዱን ነገር እዚሁ ሰከን እያልክ እየተረጋጋ ማድረግ ያለብን ነገር ማድረግ አለብን። የማይሆን ሀሳብ እንዴ ለምን ታመጣለህ?
ዮሐና ምን እንደሆነችብኝ ታውቃለህ? አሁን ለእኔ በሾክ የተከበበች ታውቃለህ?
ምንም ትሁን የማይሆን ሀሳብ አታንሳ። ተወው በቃ ምንም ማስረዳት አይጠበቅብህም።
ናሆም መልቀቂያ አስገባለሁ፣ ዮሐናን ይዣት እሄዳለሁ።
አታስገባም፣ ይዘሃትም አትሄድም። በቃ
እኔ እኮ ቢያንስ የተሻለ ሀሳብ አምጣና አሳምነኝ። Just convince me። ሁሌ መውቀስ፣ ሁሌ መቆጣት ለምን?
አዳምጠኛ አዳምጠኛ አዳምጠኛ። እንዴ ዞር እኔን እኮ ነው እየወቀስከኝ ያለው
እኮ የተሻለ ሀሳብ ስጠኝ
እንዴ። ከዚህ በላይ የተሻለ ምን ልንገርሽ?
እኮ። ምን አመጣ? ምን ነገርከኝ?
ይኸውልህ የተሻለ ነገር እንትን ለማለት ይዞ መጥፋት አይጠበቅብህም። መልቀቂያ ማስገባት አይጠበቅብህም። በቃ ተረጋግተህ ማድረግ ያለብህን ነገር በስነ ስርዓት አድርግ። ይሄ መፍትሄ ሊሆን አይችልም።
እኮ ምንድን ነው ማድረግ ያለብኝ ነገር? አሁን እኮ ማድረግ ያለብኝና ማድረግ የሌለብኝ ነገር ሁሉ እኮ ነው እየተምታታብኝ ያለው። ናሆም ምንድን ነው የማደርገው?
ይኸውልህ መልቀቂያ
በአሁን ሰዓት እኔ እያሰብኩ ያለሁት ነገር ቢኖር ከዚህ ሀገር ብን ብሎ መጥፋት ነው። ዮሐና ብቻ ይዤ ሄጄ የትም ይሁን መኖር ነው የምፈልገው እኔ በቃ።
ከዚህ በኋላ በዮሐና በኩል የሚመጣብኝን ምንም አይነት እንቅፋት መጋፈጥ አልችልም። ሰለቸኝ።
ብሩኬ፣ መጋፈጥ ያልቻልከው ቆም ብለህ ስለማታስብ ነው። ቆም ብለህ አስብ መጀመሪያ። ምን ማድረግ እንዳለብህ አስብ መጀመሪያ። እህትየዋ ቀመር እየቀመረች አይደል እንደዚህ የምትለው? አንተም ቀመር መቀመር አለብህ። እንዴት? ይዞ በመጥፋት አይደለም። እዚህ ሆነ ምን አይነት ቀመር መቀመር እንዳለብህ ማወቅ የምትችለው ራስና ራስ ብቻ ነው። እሷን አይተህ እንኳን አንተ አትረዳም።
እኔ እኮ የዛ ሰው አይደለሁም ናሆሜ፣ የቀመር ሰው አይደለሁም፣ የ calculation ሰው አይደለሁም። እኔ ታውቃለህ።
ይኸውልህ እኔን አዳምጠኛ። መልቀቂያ ምናምን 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 ያልከውን ነገር ታቆማለህ። በቃ ትክክለኛ ራስህን በራስ ዛቢያ ላይ ሆነ ማድረግ ያለብን ነገር ታደርጋለህ። ማድረግ ያለብን ምንድን ነው? አንደኛ ቀጥ ብለህ ሄደህ እያንዳንዱን በእርጋታ ሰላም የምትፈጥርበትን መንገድ ከእሷ ጋር ታወራለህ። በቃ።
አንቺ እንጆሪ ፍሬ መዓዛሽ ያማረ በሸዋ አጥር ገብተሽ መውጫሽ አስቸገረኝ አለ ዘፋኝ።
ዝፈን።
የምር እውነቱን ነው ታውቃለህ። ዮ እንዴ እዚህ ተደብቀሽ ነው እንዴ?
ከዚህ ጋር የት እሄዳለሁ ብለህ ነው? እኔ አለሁልህ።
እንዴት ነሽ?
እንዴት ነህ?
አለሁልሽ።
አለሁ።
እቺ መስኮትና አንቺ በቃ አትጠፋፉ ማለት።
ምን ላድርግ ሲደብረኝ እኮ ነው ንፋስ ላይ የምቆመው።
Okay። እኔ የምልሽ መልቀቂያውን አስገባው እኮ።
ግን ቶሎ ይሰጧል?
አዎ በቅርቡ መልሱን እናሳውቃለን ብለውኛል። እንግዲህ እሱ ያውቃል።
እኔ እኮ ከአንተ ጋር መሄዱ ደስ ብሎኛል፣ አመኝበታለሁ። ግን ደግሞ ቃል ብታቅ አላቅም። ብቻ ግን ብዙ ነገር ደግሞ ጨንቆኛል።
ቃል እኔ በምን መንገድ ታውቃለች? ቃል በምንም አይነት መንገድ ልታውቅ አትችልም። ማንም ሰው አያውቅም። እኔ በድብቅ ነው ያስገባሁት ታውቂያለሽ።
ቃል እንዴት እዛ ትምህርት ቤት የሚደረገውን ነገር ሁሉ ታውቃለች እኮ።
Come on ዮ፣ ለምንድን ነው አንቺ ገና ለገና ባልተፈጠረ ነገር ይሁን አይሁን ብለሽ ዝም ብለሽ ከወዲህ የምትጨናነቂ? ቃል አታውቅም አልኩሽ። በቃ በምንም ልታውቅ አትችልም።
እንዴት አልጨናነቅም? አስበዋል? ቃል አውቃብን ባንሄድ እኔ እንዴት እሷን ቀና ብዬ ማየት እችላለሁ?
እኔ ሌባና ፖሊስ መጫወቱ ሰለቸኝ፣ መደባበቁ ሰለቸኝ። በቃ ከአንቺ ጋር ሌላ ሀገር ሄዶ በሰላም በደስታ በፍቅር መኖርን ብቻ ነው የምፈልገው።
እሺ ለእኔ ብለህ እንደሆነ እኮ ይገባኛል። አንተንም እያስጨነቅኩ መሆኑን አውቀዋለሁ። ግን ደግሞ እኔም ተጨንቄ ነው።
እኔም ደክሞኛል፣ እኔም ተልፈስፍሻለሁ። ዛሬ ሰላም ሆን ስንል ነገ የሆነ ችግር ይፈጠርብናል። ተነገ ወዲያ ሰላም ሆን ስንል ደግሞ እንደገና ደግሞ ሌላ ችግር ደግሞ ተከትሎ አላቅም። እኔ ምን እንደምል አላቅም። ዮዬ
ግን እውነቱን ስነግርህ ከዚህም በኋላ መቋቋሙ ችግር የለም። በጣም ነው የደከመኝ፣ አቅቶኛል።
እኔም አልችልም ከዚህ በኋላ የምር እኔም ተልፈስፍሻለሁ። ደከመኝ ደከመኝ፣ የምሬን ነው የምልሽ። ጠንከር በይልኝ እሺ። አንቺ ጠንከር ስትይ ነው እኔ የምጠነክረው። አንቺ ስትበረቺ እኔም እበረታለሁ። እሺ የእኔ ቆንጆ አሁን ልሂድ።
አዎ ሂድ፣ ሳትመጣ።
በቃ እሺ የእኔ ቆንጆ ደውዪልኝ ግን እሺ።
እደውልልሃለሁ።
ቻው።
ቻው።
ቆይ ምን አባቷ ሆና ነው በዚህ ሰዓት የምትገባው? ኧረ ያሰብኩት ነገርማ እንደሚሆን ይቅር በለኝ ያለው። ዮሐና ዮሐና ዮሐና!
አቤት።
አሃ ስጠራሽም መለገም ጀመርሽ። ነይ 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 ነይ። እስቲ ውጤትሽን አሳይ።
የምን?
እንዴ የምርመራ አልልሽ፣ የትምህርት ውጤትሽን ነዋ። ምነው አፈጠጥሽ?
ቀልድ አይደለማ። እማየው ያንቺን ውጤት ነው አይደል? እያናገርኩሽ ነው። ያንቺ ውጤት ነው አይደል? ይሄ እስቲ መልስ ስጪኝ። ይሄ ያንቺ ውጤት ነው ወይ? እንዴ እንዴ! አንቺ ይሄ ምንም ምንም እየገባሽኝ አይደለም። እንዴ ቆይ ትምህርት ቤት ብልሽ የት ነው የምትዩ? ዮሐና የአንቺ ውጤት ነው። ወይኔ ቃል ኪዳን፣ ወይኔ ቃል ኪዳን፣ ወይኔ ቃል ኪዳን። ቆይ ምን ባደርግሽ ነው የሚሻልሽ? እስቲ ንገሪኝ። ከመሳደብ ከመማታት ቤት ውስጥ በር ዘግቶ ከማዋል ቆይ አንቺ ያዙኝ አልይዝም ልቀቁኝ አልለቅም እኮ ነው ያልሽው። ስለቅሽ ልቀቂኝ ሂጂ ፈንድቂ ስልሽ አትለቂኝም፣ ሊያዝሽ ስል አትያዥልኝም። እንዴ እኮ ይሄ የአንቺ ውጤት ምን እየሆንሽ ነው? እኔንስ ለምንድን ነው የምታሰድብኝ? ችግርሽ ቆይ ምንድን ነው? የመጣሽበትን ዓላማ ዘንግተሽ የትም ስትልከሰከሺ የትም ስትሯሯጪ ይኸው ትምህርትሽ ገደል ገባ። ገደል ያስገባሽ መድኃኒዓለም ገደል ግቢና እኔን ለማሰደብ እናቴም ሆነች አባቴ ጠንቅቀው ያውቁኛል፣ ምን አይነት ልጅ እንደሆንኩ፣ ምን አይነት ውጤታማ እንደሆንኩ፣ በምን አይነት ውጤት እዚህ ደረጃ ላይ እንደደረስኩ ያውቁኛል። At least ምሰራበት ትምህርት ቤት በሰጠኝ scholar ባመጣሁት ውጤት ነው እዛው ያስቀረኝ። አንቺ ግን ከትምህርትሽ ይልቅ ወንድ ስታሳድጂ፣ ቁጭ ብሎ ከማጥናት ይልቅ ከወንድ ጋር የትም ስትልከሰከሺ፣ ለራስሽ ጊዜ ሳትሰጪ በየወንዱ ቤት እየተልከሰከሽ እየሮጥሽ እዛ ነው፣ እየሮጥሽ እዛ ነው። Okay ብሩኬ የጠቀመሽ ምንድን ነው ንገሪኝ እስቲ። የእሱም grade ቢሆን ይኸው ይኸው ከዛ እንኳን ይዘሽ የመጣሽው ውጤት ነው ይኸው። የዛ አልበቃ ብሎሽ አዲሱ ትምህርት ቤትም እንደዚህ አይነት ውጤት አመጣሽ። ወይኔ ቃል ኪዳን። እሺ እንዴት ነው እኔና አንቺ የምንዛለቀው? እንዴት ነው አብረን የምንኖረው? ነይ ቁጭ በይ። ገደል ግቢ፣ ገደል ያስገባሽ። አይ በቃ እማዬን ጠርቻት ሁሉንም ነገር ማወቅ መቻል አለባት። ነገ በእኔ ማዘን የለባትማ። እሱም ደግሞ አይሆን እናቴ ታዝናለች፣ ትደነግጣለች።
እሺ ልጅ ናሁም።
እሺ አባት ብሩክ ልበልህ ወንድሜ ብሩክ ካልጠፋ በጣም የሚገፋ ነው። ዛሬ በጣም ደክሞሃል ደግሞ።
በጣም በጣም አሰልቺ ቀን ያሳለፍኩት ዛሬ ከባድ ቀን ነበር።
ኧረ እባክህ። እኔ የምልህ ብሩኬ፣ ዛሬ ቃል ኪዳን ጠርታኝ ሄጄ ነበረ።
ቃል ኪዳን ጠርታኝ?
አዎ።
ለምን?
ያው የዮሐናን ውጤት አሳየችኝ። ግን ከባድ ነበረ። በጣም የወረደ ውጤት ነው ያመጣችው። በቃ እሷ ራሱ እንደዚህ ትሆናለች ብላ አልጠበቀችም መሰለኝ። በጣም ተናዳለች እሷ ራሱ።
ዮሐና ነች የወረደ ውጤት ያመጣችው።
አዎ።
ለዚህ ሁሉ ምክንያቱ ተጠያቂው እኔ ነኝ ማለት ነው አይደለም?
ልትሆንም ላትሆንም ትችላለህ። እኔ ግን ያው ውጤቷ በጣም የወረደ ስለሆነ ልንገርህ ብዬ ነው።
ችግር የለውም። እንደ አዲስ ከዚህ ሄዳ እዛ ትማራለች።
ለመሄድ ወሰንክ?
አዎ፣ ዮሐናን ይዣት ሄዳለሁ። ዮሐና በጣም smart ልጅ ነች። የነገርከኝ ውጤት ዮሐናን አይገልጽም። ዮሐና ተምራ ነገ ትልቅ ደረጃ ላይ መድረስ የምትችል ልጅ ነች። አውቃለሁ።
እሺ፣ እኔ በውሳኔ ልገባ አልችልም። በቃ መወሰን ያለብን ነገር ወስን።
ወስኛለሁ ናሆሜ።
እሺ፣ ምንም ማድረግ አልችልም።
አሁን መጥቶ ውጤትሽን አሳይቼዋለሁ። ምንድን ነው እንዴ የምትይው? ኤ ደረደርሽ እኮ ነው የምታስመስይው። ማፈሪያ ማፈሪያነትሽን ሁሉም ይወቅልሽ ብዬ ጠርቼው አሳይቼዋለሁ።
ለእሱ መንገር ምን ያስፈልገዋል ቃል?
አሀ ብልግናሽን ይወቃ። ሁሉም እኔ ላይ እኮ ነው የሚፈርዱት። ይህ የእኔ ድካም ብቻ እንዳልሆነ ሁሉም ይወቁ ብዬ ነው። ለዛ ባለጌ የሚንገረው። ምክንያቱም ይሄ ውጤት የአንቺ ብቻ አይደለም የእሱም ውጤት ነው።
ቃል በእውነት ብሩክ ትምህርቴ ላይ ትኩረት እንዳደርግ በተደጋጋሚ ነው የመከረኝ።
ኧረ
በፍጹም እሱን ይሄንን ውጤት የእሱ አይደለም።
የብቻዬን ነው እያልሽ ነው? Okay፣ የብቻሽ ከሆነ የትኛው ጫና ነው እንደዚህ አይነት ውጤት እንድታመጪ ያደረገሽ? እስቲ ንገሪኝ። ስትቆፍሪ፣ ስትገነቢ፣ ስታፈርሺ ነው የወር አስቤዛ ሲያስጨንቅሽ? እየጠየቅኩሽ እኮ ነው።
ይቅርታ ብዬሻለሁ እኮ ቃል።
እኔ እያጠፉ ይቅርታ ነው የሰለቸኝ። በህይወትሽ እየቀለድሽ ነው። እኔ ቃል ኪዳን እንደሆነ የራሴን መስመር ይዣለሁ። ይብላኝ ላንቺ በራስሽ ምትቀልጂ ከማይረባ ሰው ጋር ውለሽ ማይረባ አካሄድ እየሄድሽ ነው። ክብርሽን ጠብቀሽ ብትኖሪ ይሻልሽ ነበር። ደጋግሜም ነግሬሻለሁ። ግን አንቺ የኔን ምክር ከመስማት ይልቅ እንደፈለግኩኝ ልሁን ብለሽ ይኸው ያመጣሽ ውጤት ታየ። ትንሽ ቆይቶ ደግሞ አስፈላጊ ከሆነ ለእነማይም ልክላቸዋል።
ኧረ ቃል እንዴ! እሺ ቃል በእውነት የምሬ ነው።
ምንድን ነው?
ከዚህም በኋላ አንቺ ባሰመርሽልኝ መስመር ብቻ ነው የምንቀሳቀሰው። ቃል ገባሁልሽ። ይኸው እኮ
ቃል ትገቢያለሽ፣ ታፈርሻለሽ፣ እሺ ትያለሽ፣ ሁሌ በማግስቱ ታጠፊያለሽ። ምን አይነት ሰው እንደሆንሽ እኔ እኮ አልጨበጥ ነው ያልሽኝ። አልጨበጥ። ሁሉም እኔ ላይ ነው የሚፈርደው። ናሆም ይመጣል እኔ ላይ ይጮሃል፣ ብሩክ ይመጣል እኔ ላይ ይጮሃል። እኔ አንቺን እንደምጫንሽ፣ እንደምበድልሽ፣ እንደማሰቃይሽ ነው የሚያውቁት። ግን ምንም ሁሉም ነገር ነፃነት ተሰጥቶሽ ያመጣሽ ውጤት በጣም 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 አሳፋሪ። በደህና ሰዓት ከኛ ትምህርት ቤት መውጣትሽ በጀሽ እንጂ ለእኔ መፍረት እኮ ነው ውርደት። እኔ እዛ እየሰራው የእኔ እህት እንደዚህ አይነት ውጤት አመጣሽ ሲባል ምን አይነት እፍረት እንደሚይዘኝ በቃ ማሰብ ራሱ ነው የሚያስጠላኝ።
እንዴት ዋልሽ?
እንዴት ነሽ?
ምሳ ላቅርብልሽ?
በልቻለሁ። እኔ የምልህ ፍቅረኛሽ ስራ ሊለቅ ነው እባክሽ። ፍቅረኛሽ ስራ ሊለቅ ነው። ቆይ ምን ሆኖ ነው? የት ሊሄድ ነው?
ኧረ እኔ ምንም ነገር አላውቅም።
Okay፣ ምንም ካላወቅሽ ላሳውቅሽ። እሺ አመልካች እኔ አቶ ብሩክ አቶ ደግሞ ይላል ይሄ ወራዳ። በዚህ ትምህርት ቤት ውስጥ በእንትን department ውስጥ እንደምሰራ ይታወቃል። ሆኖም በግል ጉዳይ ምክንያት ስራውን ልለቅ ስለተገደድኩ የነበረኝን እስካሁን የሰራሁበትን የስራ ልምድና መስሪያ ቤቱ ይገባዋል የሚል ጥቅማ ጥቅሜን እንዲሰጠኝ ስል በትህትና ጠይቃለሁ። አቶ ብሩክ ባለቤትሽ ስራ ሊለቅ ነው።
ቃል እኔ ስለዚህ ምንም ነገር አላውቅም። ከአንቺ እየሰማሁ ነው።
አይ ጥሩ ነው፣ ጥሩ እየሄዳችሁ ነው። ምንድን ነው? ምን አስቦ ነው?
ምንም ነገር አላውቅም እኔ።
ዮሐና አሁንም ታፍሪኛለሽ? አሁንም መደባበቅ አለ በመሀላችን። እንግዲህ ይኸው ስሙ ከነ አባቱ ፊርማው ይኸው። መቼስ እስከ ዛሬ የእጅ ጽሁፉን አታውቂም ማለት አልችልም። ያው የራሱ ጽሁፍ። እኔ የምለው ቆይ፣ አይ ታዩ ግን ታዩ ባላወራው ይሻለኛል።
ነይ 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 ነይ። የት ልትሄጂ ነው? ስልክሽን ፈልገዋለሁ።
ለምን?
ለምን ማለት ዘንድሮም ለምን ለምን እንዴት ወዴት ምንድን ነው ምናምን ምናምን እያልሽ እኮ ያመጣሽውን ውጤት አይተናል። ስለዚህ ቁጥጥሬ በደንብ የጠበቀ እንዲሆን ስልክሽ እኔ ጋር መቀመጥ አለበት። አምጪው።
ኧረ ቃል ተይ እንዴ!
ምንድን ነው መተውሽ? ተይ ስትይኝ ስተውሽ፣ ተይ ስትይኝ ስተውሽ እኮ ምን ላይ እንደደረሽ በይፋም የታየ ነገር ነው። ስለዚህ ከዛሬ ጀምሮ ስልክሽ እኔ ጋ ይቀመጣል። ከወትሮ በተለየ ጥበቃ ይደረግልሽ። አለቀ። ጨርሻለሁ።
ዮ የኔ ቆንጆ፣ ከዚህ ሀገር ልንሄድ 5 ቀን ብቻ ቀረ።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።